በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሕይወት እንጀራ የሚል ይሆናል። የዮሐንስ ወንጌል ምዕራፍ 6 ከቁጥር 49 ላይ የምናገኘው የእግዚአብሔር ቃል ነው። ቃሉን ያስተማረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ትምህርቱን ያስተማረው ለመላው አይሁድ ነው። ያስተማረበት ቦታ በቅፍርናሆም በሚገኘው ምኩራብ ውስጥ ነው ጌታ ያስተማረው። በዚህ ምዕራፍ ላይ ከመጀመሪያው ጀምረን ብንመለከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአምስት እንጀራና በሁለት ዓሣ ከ5,000 በላይ ሰው መግቦ ካጠገበ በኋላ አይሁድ ቢራቡ የሚመግብ፣ ቢታመሙ የሚፈውስ፣ ቢሞቱም የሚያስነሳ ንጉሥ አግኝተናል። እንዲህ ያለውን ነቢይ ልናነግሰው ንጉሥ ልናደርገው ይገባል ብለው እርስ በርሳቸው ተማክረዋል። ጌታን በግድ ነጥቀው በግድ ለማንገስ ሲሆን በውድ ካልሆነም በግድ ለማንገስ ለጥቅማቸው ሲሉ ነው። ጌታም ይህን አውቀው ከመካከላቸው ተሰወረ። ሐዋርያት ወደ ቅፍርናሆም እንዲሻገሩ ካዘዘ በኋላ ጌታ ስለተሰወራቸው በማግስቱ ሁሉ ሲፈልጉ አይሁድ ብዙ ቦታ ማስነዋል፣ ደክመዋል። ባገኙት ጊዜ ግን በቅፍርናሆም እንዲህ ብለው ጠየቁት፣ መምህር ሆይ ወደዚህ መቼ መጣ? ስንፈልግ እኮ ያልሄድንበት ቦታ አልነበረም ብለው ጠየቁት። የምትፈልጉኝ እንጀራን ስለበላችሁ ስለጠገባችሁ እንጂ ተአምራትን ስላያችሁ በእኔ ስላመናችሁ አይደለም። ነገር ግን ለሚጠፋ መብል አትስሩ ብለው አዘዛቸው፣ አስተማራቸው። በዚህን ጊዜ ነው በአንተ እንድናምንብህ ዘንድ አንተ ምን ምልክት ታደርጋለህ? ይሄንን ህብስት አበርክተ ስላበላ ታላቅ ተአምር የሰራ መሰለህን? በአባታችን በሙሴ ዘመን ያለውን ማበርከት አይደለም። መና ከሰማይ ወርዶላቸው ተመግበዋል። ውሃ ከአለት ፈልቆላቸው ጠጥተዋል። ስለዚህ አንተ ምን ብልጫ ታደርጋለህ? ከታላቁ ነቢያችን ህብስተ መና ከሰማይ አውርዶ ከመገበን ከሙሴ በምን ትበልጣለህ? እንድናምንብህ አንተ ምን ታደርጋለህ? ብለው ጠየቁት። ተመኩ በሙሴ፣ በአምላከ ሙሴ ላይ በባሪያው በሙሴ ተመኩበት። እኛ ነቢያችን፣ እኛ መሪያችን፣ እኛ መምህራችን፣ እኛ አባታችን ሙሴ ከሰማይ መናን አዘነበልን፣ አወረደልን፣ ከአለት ውሃን አፈለቀልን ብለው ተመኩ።
ዛሬ አንዳንዶቻችን በጉልበታችን፣ አንዳንዶቻችን በገንዘባችን፣ አንዳንዶቻችን በሹመታችን፣ በስልጣናችን፣ አንዳንዶቻችን በዘመዳችን፣ አንዳንዶቻችን በእውቀታችን ባለን ነገር እንደምንመካ እንደምንኩራራ በሙሴ አምላክ ላይ በሙሴ ተመኩበት፣ ተኩራሩበት። አንተ አምስት እንጀራ ያለውን አበርክተህ ነው የመገብከን፣ እኛ ግን ከሰማይ መና ወርዶ 40 ዘመን አባቶቻችን በልተዋል ብለው ምን ምልክት ታሳያለህ አሉት። አዎ አባቶቻችሁ በገዳም መና በልተዋል። ነገር ግን ያንን መና የመገባቸው ሙሴ አይደለም አባቴ ነው አላቸው። አባቴ ነው። ስለዚህ ለሚጠፋ መብል አትስሩ፣ ይልቁኑ የእግዚአብሔርን ስራ ስሩ። ይሄ የእግዚአብሔር ስራ ምንድን ነው አሉት። እግዚአብሔር በላከው በልጁ ማመን ነው። እናንተ በምድረ በዳ መና በልተዋል። የእግዚአብሔርን ስራ ብትሰሩ አንድም በእግዚአብሔር ብታምኑ በገዳም መና የመገበ እግዚአብሔር የሕይወት እንጀራ እኮ ይመግባል። እናንተ የምትመኩበት ሙሴ የመገባቸው አባቶቻችሁ በምድረ በዳ መና በልተዋል፣ ግን ሞቱ። ከሞት አላዳናቸው፣ ከሞት አልተረፉም። እኔ የምሰጠው ግን እንጀራ የዘላለም ሕይወት የሚሰጥ የሕይወት እንጀራ ነው። እርሱም ከሰማይ የወረደ እንጀራ ነው። ስለዚህ ይህንን የሕይወት እንጀራ አባቴ እግዚአብሔር ይሰጣችኋል፣ እኔ ይህንን እንጀራ መግባችኋለሁ አለ። በዚህም ጊዜ ጌታ ሆይ ይህንን እንጀራ ስጠን አሉት። አባቶቻችን የበሉት መና ልክ ነው፣ ከሞት አላተረፋቸው፣ አላዳናቸው። አንተ የምትሰጠው እንጀራ ሞትን የሚያሻግር ከሆነ ከሞት የሚያድን ከሆነ እባክህን ጌታ ሆይ ይህን እንጀራ ስጠን አሉት። ከሰማይ የወረደ እንጀራ እኔ ነኝ። እኔ ለዓለም የምሰጠው የሕይወት እንጀራ ሥጋዬ ነው፣ መጠጡም ደሜ ነው አላቸው። አባቶቻችሁ በምድረ በዳ እንደበሉት መና አይደለም። ይሄ ያ ከሞት አልታደጋቸው፣ ሥጋዊ ሞትንም የነፍስ ሞትንም ሊከለክልላቸው አልቻለም። ለቁመተ ሥጋ ለዕለታዊ ኑሯቸው አረፍተ ዘመን እስከሚገታቸው ሥጋቸው እንዳይራብ ሥጋቸው እንዳይዝል ብቻ ነው። እኔ የምሰጠው ግን የሕይወት እንጀራ ነው፣ የዘላለም ሕይወት የሚሰጥ ከሞተ ሥጋ፣ እርሱም ሥጋዬ ነው አላቸው። እርሱም ሥጋዬ ነው። በዚህ ጊዜ አይሁድ አንጎራጎሩ። ይህ ሰው ምንድን ነው የሚለን? እናቱንና አባቱን የምናውቃቸው አይደሉምን? እርሱ የማርያም ልጅ አይደለም ወይ? የዮሴፍ ልጅ አይደለም? ወንድሞቹስ በእኛ ዘንድ ያሉ አይደለምን? የእንጨት ጠራቢው ልጅ ሆኖ ሳለ ከሰማይ ወርጃለሁ እንደምን ይለናል? ደግሞስ ለአእላፍ እስራኤል አሁን እሱን ሥጋውን የሚሰጠን ስንት ስንት ጉርሻ ሊደርሰን ነው? ይሁንና ደግሞ የሰው ሥጋ ቢበሉት ደሙም ቢጠጡት ደዌ ይሆናል፣ ሰውነትን ይተኩሳል እንጂ እንደምን የሕይወት እንጀራ ሊሆን ይችላል? ብለው አንጎራጎሩ። እውነት እውነት እላችኋለሁ ሥጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁ። እኔ ለዓለም የምሰጠው የሕይወት እንጀራ ስለ ዓለም ድህነት የምሰጠው የሕይወት መጠጥ ሥጋዬ ደሜን ነው። ሥጋዬን ብሉ፣ ደሜን ጠጡ። ሥጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ አስተማራቸው። የተወደዳችሁ የእግዚአብሔር ቤተሰቦች ሙሴ በምድረ በዳ መና ቢመግባቸው እስራኤል መራብን አላቆሙ። ዛሬ የበሉት ነገ ይራባሉ፣ ነገም ቢበሉ ተነገ ወዲያ ምግብ ያስፈልጋቸዋል። የሕይወት እንጀራ ከሰማይ የወረደው እውነተኛው የሕይወት እንጀራ የክርስቶስ ሥጋና ደም ግን አንድ ጊዜ ከበሉት ደሙም ለዘላለም ሕይወት የሚሆን የሕይወት ምንጭ ሆኖ ከሆድ ይፈልቃል። ሥጋውም የዘላለም ሕይወትን ይሆናል። ይህን ሥጋ ለመብላት ይህን ደም ለመጠጣት ስንቶቻችን ዝግጁ ነን? ጌታ ያለው አማን አማን እብለክሙ፣ እውነት እውነት እላችኋለሁ ሥጋዬን ያልበላ ደሜን ያልጠጣ ሕይወት የለውም አለ። በዚህ ምድር ላይ ሰው እንጀራ ሳይበላ ውሃ ሳይጠጣ መኖር እንዳይቻለው ሁሉ በነፍሱም ደግሞ የክርስቶስን ሥጋ ሳይበላ ደሙን ሳይጠጣ በሕይወት መኖር አይችልም። ለዚህ ነው ቅድስት ቤተ ክርስቲያን እንደየጾታችን በ40ና በ80 ቀን ጀምሮ ሀብተ ወልድ ስመ ክርስትና ከሰጠችን በኋላ እንዳንራብ እንዳንጠማ የዘላለም ሕይወት እንዲኖረን የክርስቶስን ሥጋና ደም እየፈተተች የምትሰጠን። ብዙዎቻችን ግን ከዚህ ሩቅ ነን። ሥጋውን አንበላም፣ ደሙን አንጠጣም። ሕፃናት ብቻ ይመገቡታል፣ ሕፃናት ብቻ ይጠጡታል። ገፋም ሲል ደግሞ አረጋውያን፣ ወጣቶች ለምንድን ነው ሕይወት የለንም? ሞት እኮ ቅርባችን ነው ያለው። ሞት እኮ አጠገባችን ነው ያለው። ዛሬ እንጠራ ነገ እንጠራ የምናውቀው የለም። ለነፍሳችን ግን ስንቅ ያስፈልጋል። ለነፍሳችን ግን ሕይወት ያስፈልጋል። የዘላለም ሕይወት መብላት ያስፈልጋል። ኤልያስ ከአክዓብ በሸሸ ጊዜ በክትክታ ዛፍ ስር ተኝቶ ሳለ የእግዚአብሔር መልአክ ቀስቅሶት ኤልያስ ኤልያስ ተንሥእ ወብላዕ እስመ ርሑቅ ፍኖተከ፣ ኤልያስ ኤልያስ ሆይ ተነሳ፣ መንገድ ሩቅ ነውና ብላ ብሎ እኮ ህብስት አቅርቦለታል፣ እንዲጠጣም ጽዋ አቅርቦለታል። በዚያ ምግብ ብቻ ኤልያስ 40 ቀንና 40 ሌሊት ተጉዟል። ይሄም ከ40 ቀንና ከ40 ሌሊት በኋላ የሚያስጠማ የሚያስርብ ሆኗል። ክርስቶስ የሰጠን ሥጋው ክርስቶስ የሰጠን ደሙ ግን ዘለዓለማዊ ሕይወት ነው። አንዴ ከበሉት በኃጢአት ሰውነታችንን ካላሳደፍ ነው፣ በኃጢአት ካልወደቅን አንጠማም፣ አንራብም። የምንጠማው የምንራበው ይህን ሥጋ ከበላን ይህን ደም ከጠጣን በኃጢአት ስንወድቅ ነው። እንዳንራብ እንዳንጠማ ግን በኃጢአት ስንወድቅ በንስሐ መነሳትን ደግሞ እግዚአብሔር ሰጥቶናል። እጅ ያድፋል፣ ይቆሽሻል። በሳሙና ስንታጠብ ደግሞ ንጹሕ ይሆናል። እኛም ሕይወታችን እንዲሁ ነን። ክርስቲያን ሰባት ጊዜ ይወድቃል። እንዲያውም ጻድቅ ሰባቴ ይወድቃል፣ ሰባቴ ይነሳል ይላል መጽሐፋችን። እንወድቃለን፣ እንነሳለን። እንደወደቅን ለምን እንቀራለን? ምዕመናን ለምን አንነሳም? ስጋውን እንብላ፣ ደሙን እንጠጣ። እግዚአብሔር ዓለምን የሚመግበው እንደየአስፈላጊነቱ ነው። ምግበ ሥጋንም ምግበ ነፍስንም ይሰጣል እግዚአብሔር። ይኸውና እስራኤል እርሻ ያላረሰ፣ ተክል ያልተከለ፣ ንግድ ያልነገደ፣ ያላተረፈ 40 ዘመን ሙሉ በበረሃ ሲጓዙ የነበሩ እስራኤላውያን እግዚአብሔር ምግበ ሥጋ መግቧቸዋል። መናን ከሰማይ አውርዶ ውሃን ከዓለት አፍልቆ ልብሳቸው ጨርቃቸው እንዳያድፍ፣ እንዳይቆሽሽ፣ እንዳያልቅ፣ ጫማቸው እንዳያልቅ አድርጓል እግዚአብሔር። በሥጋ ይመግባል። ይኸው እኛንም እግዚአብሔር ክረምት ከበጋ ቀን ከሌሊት እያፈራረቀ በዝናብ አብቅሎ በፀሐይ አብስሎ ስጋችንን ይመግባል እግዚአብሔር።
በስነ ፍጥረቱ መንፈሳችንን ይመግባል እግዚአብሔር። በቸርነቱ ስጋውን ደሙን ደግሞ ነፍሳችንን ይመግባል እግዚአብሔር። መግቦቱ ሰፊ ስለሆነ፣ ስለዚህ እኛም የእግዚአብሔር አገልጋዮች ስለሆንን ስጋውን በልተን ደሙን ጠጥተን ነፍሳችንን ካጠገብን ዳግም እንዳንራብ እንዳንጠማ ደግሞ ሌሎችን መመገብ ያስፈልገናል። መንፈሳዊ ምግብንም ስጋዊ ምግብንም መመገብ ይገባናል። እግዚአብሔር የነፍስ ምግብ ስለሚሰጠን፣ እግዚአብሔር የመንፈሱንም ምግብ ስለሚሰጠን፣ እግዚአብሔር የስጋንም በስጋም ስለሚመግበን እኛም ከእግዚአብሔር በታች መጋቢዎች ልንሆን ያስፈልጋል። ዛሬ ብዙ የተራቡ አሉ። ምግበ ስጋ በስጋቸው የተቸገሩ፣ የተራቡ፣ የታረዙ፣ የተጠሙ፣ ማደሪያ የሌላቸው፣ ቁራሽ እንጀራ የማያገኙ፣ ጥርኝ ውሃ መጠጣት የማይችሉ፣ ኑሮ የከበዳቸው አሉ። ካለን ከፍለን ብናበላቸው፣ ካለን ቀደን ብናለብሳቸው በእውነት ይህን ስጋ ለመብላት ይህን ደም ለመጠጣት ዝግጁዎች ነን ማለት ነው። እኛ ግን በተቃራኒው ነው ያለን። እያንዳንዱ ሰው እንደ እግዚአብሔር አምላኩ መጋቢ፣ እግዚአብሔር እኔን ከመገበኝ እኔም ካለኝ ደግሞ ተቀብዬ ሰውን መመገብ አለብኝ ብሎ ማሰብ አለበት። ዛሬ እኮ የተራብነው፣ የታረዝነው፣ የተጠማነው እግዚአብሔር ዝናብ ስለከለከለን አይደለም፣ ምድርም አላበቅል ስላለች አይደለም። ጨካኞች ስለሆንን፣ እርስ በርሳችን ስለተጨካከንን ነው። ዛሬ ነጋዴው ወንድሙ በልቶ እንዳያድር እያደረገ ነው ያለው። በእያንዳንዱ ለምግብም ለልብስም በሚሆን ሸቀጥ ላይ 1 ብር ሲጨምር ዋጋ በእያንዳንዱ ቀን ብዙ ጦም አዳሪዎችን እየፈጠረ መሆኑን አይገነዘብም። ብዙዎችን እናስርባለን እኛ፣ ብዙዎችን እንዲታረዙ እናደርጋለን። ዋጋ ስንጨምር ረሃብተኛ እየጨመርን ነው። የሚታረዝ እየጨመርን ድሃ እየፈጠርን ነው ማለት ስንስገበገብ። እግዚአብሔር ግን እንደ አብርሃም መጋቢዎች እንድንሆን ነው። ይህም ብቻ አይደለም፣ ስጋዊ ምግብ እግዚአብሔር አትረፍርፎ ሰጥቶን ነግደን አትርፈን አርሰን ተክለን እግዚአብሔር አብቅሎልን ለዘር አብቅቶልን በሱ ላይ አላግባብ የሆነ ዋጋ እየጨመርን ወገኖቻችንን የምናስርብ፣ ወገኖቻችንን የምናስጠማ፣ ስጋውን ደሙን መብላት አንችልም። ሰው እያስራብክ አንተ እንዴት ትጠግባለህ? እግዚአብሔር አይመግብህም። እግዚአብሔር አይሰጥህም። ወንድምህ እየተራበ እየታረዘ እየተጠማ በአንተ ስራ ምክንያት ዋጋ ስለጨመርክ፣ ኑሮ ስላስወደድክበት፣ ድሃ ስለፈጠርክ፣ እንዳይበላ ስላደረግከው፣ ከስራ ስላባረርክ፣ ቤቱን ስለምታፈርስበት፣ ሀብቱን ንብረቱን ስለምትቀማው እግዚአብሔር አንተን ነፍስህንም ይቀማሃል። ስለዚህ መጋቢዎች ልንሆን ያስፈልጋል። ስንመግብ በመንፈሳዊው በስጋም ነው መመገብ ያለብን። በስጋ መመገብ ማለት ምጽዋት መስጠት፣ የተራበን የታረዘን መመገብ፣ ማልበስ፣ መንፈሳዊ ምግብና ደግሞ መምከር፣ ማስተማር እግዚአብሔር በሰጠን። ይህን ስናደርግ የክርስቶስን ስጋ መብላት እንችላለን። የክርስቶስን ደም መጠጣት እንችላለን። እኛ ስስታሞች ስላልሆንን፣ ሰው ሲራብ ስላዘንለት እግዚአብሔር በነፍሳችን እንዳንጠማ እንዳንታረዝ ደግሞ ይመግበናል እግዚአብሔር። ስለዚህ ስጋውን ደሙን ለመቀበል ወደዚህ ወደ መንፈሳዊ ወደ ዘላለማዊ ሕይወት ማዕድ ለመቅረብ መዘጋጀት የሚገባን ከሆነ ዝግጅቱ ይሄ ነው። ከንስሐውም ይቀድማል ይሄ። ሰውን ከመግደል መጀመሪያ እጅን መሰብሰብ ይገባልና በረሃብ እየፈጀን እኮ ነው ሰው እንዲታረዝ እያደረግን ነው። ሰው በጥላቻ በጎጠኝነት፣ በምቀኝነት፣ በክፋት፣ በተንኮል ይሄንን ይዘው ይህን ምግብ መብላት አይቻልም። ሰው ወደ ገበታ ወደ ማዕድ ሲቀርብ እጁን ይታጠባል፣ አፉን ይግሞጠሞጣል። ተጸዳድቶ ነው ምግብ የሚመገቡ። የክርስቶስን ስጋና ደም ለመብላትም ደግሞ እጃችንን መታጠብ አፋችንን መጉመጥመጥ አለብን። ይኸውም የኃጢአት እጃችንን ከበደል፣ አንደበታችንን ከእርግማን፣ ከክፋት፣ ከተንኮል፣ ከሐሰተኛ ምስክርነት ከዚህ ሁሉ መከልከል ያስፈልጋል። ይሄን አድርገን ከቀረብን በቅዳሴያችን ካህኑ ስጋውን ደሙን ከመስጠቱ በፊት የሚያውጀውን አዋጅ እኛ አስቀድመን ተግባራዊ እናደርጋለን። እኔ በኃጢአታችሁ መተላለፍ የለብኝም፣ ንስሐ ሳትገቡ ኃጢአታችሁ ሳትናዘዙ ብትቀርቡ መተላለፍ የለብኝም፣ ዕዳ በደል አይሆንብኝም የሚለው፣ ኃጢአታችሁ በራሳችሁ ይመለሳል የሚለው እንዲህ ያለውን ነገር እንድናስተካክል እንድንታጠብ ነው። ሰው ታጥቦ ስለሆነ ተናጽቶ መሆን ስላለበት መመገብ ያለበት ወደ መንፈሳዊው፣ ወደ ዘለዓለማዊው፣ ወደ ሕይወት ማዕድ ለመቅረብ የተራቡትን መግበን፣ የታረዙትን አልብሰን፣ የተጠሙትን አጠጥተን ነው መምጣት ያለብን። ይሄ ከሆነ በእውነት እስራኤልን መና የመገበ እግዚአብሔር የእስራኤል አምላክ ብቻ አይደለም፣ የኢትዮጵያም አምላክ ነው። የአብርሃም አምላክ ብቻ አይደለም፣ የእኛም አምላክ ነው። ለነሱ በሙሴ አማካኝነት መናን ከሰማይ ያወረደ እግዚአብሔር ለእስራኤላውያኑ እኛን እንዴት ያስርበናል ብላችሁ ታስባላችሁ ምዕመናን? በሙሴ አማካኝነት በበረሃ ከጭንጫ ላይ ውሃ ያፈለቀላችሁ እግዚአብሔር እኛን ኢትዮጵያውያንን እንዴት የምንጠጣው ውሃ ይነሳናል ብላችሁ ታስባላችሁ ምዕመናን? እግዚአብሔር እኮ የዓለሙ ንጉሥ ነው፣ የዓለም አምላክ ነው። ለኢትዮጵያዊው፣ ለግብፃዊው፣ ለእስራኤላዊው አምላክ ነው። እኩል አምላክ ነው። ሁሉንም በእኩል ያስተዳድራል። ይኸው ፀሐዩን በቀን ያወጣል፣ ያበራልናል። ቀንና ሌሊቱን ያፈራርቃል፣ ክረምትና በጋውንም ያፈራርቃል። አላዛባም እግዚአብሔር። ምዕመናን እግዚአብሔርን ተስፋ አትቁረጡበት። እግዚአብሔርን ተስፋ አድርጉት። ይሄ በቂ ነው። 40 ዘመን ሙሉ ሰው ሳይሰራ፣ ሳያርስ፣ ሳይቆፍር፣ ሳይነግድ፣ ሳያተርፍ፣ ሰርቶ ደሞዝ ሳይቀበል ካልተራበ፣ ካልተጠማ፣ ካልታረዘ የነዛ አምላክ እኮ የኛ አምላክ ነው። ይልቁኑ ደግሞ እስራኤል ዘነፍስን በክርስቶስ ክርስቲያኖች ክርስቲያን ተብለን የተጠራን፣ በስሙ የተጠራን፣ በ40ና በ80 ቀናችን ሀብተ ወልድ ስመ ክርስትናን ያገኘን፣ በመንፈስ ቅዱስ የከበርን፣ ለመንግስቱ ዜግነት የመረጠን፣ ልጆቹ ያለን፣ በደሙ የዋጀን እግዚአብሔር እንዴት አይመግበንም? እንዴት ያስጠማናል? ኢትዮጵያ ሀገረ እግዚአብሔር፣ ሕዝቦቿም ሕዝበ እግዚአብሔር ነው። አንጠማም፣ አንራብም። ግን ለመጠማታችን፣ ለመራባችን፣ ለመታረዛችን፣ ለመታመማችን ጎጠኝነታችን፣ ክፋት ተንኮላችን፣ ምቀኝነታችን መንስኤ ሆነ። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የቸርነት አምላክ ነው። እግዚአብሔር ርኅሩህ ነው፣ ቸር ነው፣ ደግ ነው። ለደጋጎቹ ነው እግዚአብሔር በጎ ነገርን የሚያደርግ። ከሰማይ የወረደ የሕይወት እንጀራ ስጋዬ ነው፣ ደሜ ነው። ስለዚህ እግዚአብሔር በስጋም ይመግበናል፣ እግዚአብሔር በነፍስም ይመግበናል። ንስሐ ገብተን ኃጢአታችንን ተናዘን እግዚአብሔርን ምሕረቱን ይቅርታውን ቸርነቱን ደጅ ጠንተን ወደ ቅዱስ ሥጋው ወደ ክቡር ደሙ ቀርበን በልተን ጠጥተን የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ይቆየን።